በአዲስ አበባ ከተማ ሀገረ ስብከት አድባራትና ገዳማት ስራ ለመቀጠር እጅ መንሻ ክፍያ እንደሚጠየቅ ተዘገበ።
ማን ነው ሙስና እየበላ ያለው? ማን ነው የጠየቃቸው? ተጨባጭ የሆነ ነገር የለውም።
ኃይለኛ ሳይሆን እልከኛ የሚባለውን ልውሰደው። የማይሆን ነገር ከሆነ አንገቴን የሚለውን እመርጣለሁ።
ዘንድሮ የዘመን መለወጫ ረቡዕ ቀን ሊሆን ነው። የዚህ ነገር ምስጢር ምንድን ነው?
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ጤና ይስጥልን ኦርቶዶክሳውያን እንደምን አላችሁ? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። በመጀመሪያ እንኳን ከ2016 ዘመነ ዮሐንስ ወደ 2017 ዘመነ ማቴዎስ በሰላም አደረሳችሁ አደረሰን እላለሁ። ዛሬ በ2017 የመጀመሪያ ምዕራፍ ላይ እንገኛለን። ይህ ዘመን የታመሙት የሚድኑበት፣ የተራቡት የሚጠግቡበት፣ የታረዙት የሚለብሱበት እንዲሁም በግፍ የታሰሩት ፍትህ የሚያገኙበት፣ ከዚህ በተጨማሪ ደግሞ አሁንም ድረስ በተለይም ደግሞ አማራ ክልል ባለው ጦርነት የብዙ ንጹሐን ሰዎች ሕይወት እያለፈ ይገኛል ማለት ነው። ይህንን ጦርነት እግዚአብሔር አምላካችን አስቁሞልን እርስ በርስ ተፈቃቅረን ተዋደን አንተ ማነህ አንተ ከየት ነህ ሳንባባል በዚች ኢትዮጵያ በምትባል ሀገር በሰላምና በፍቅር እንድንኖር ፍጹም የሆነ ምኞቴ ነው ማለት ነው። ዛሬም እንደተለመደው አጫጭርና አስተማሪ የሆኑ ቪዲዮዎችን ይዤላችሁ መጥቻለሁ። ለዚህ ቻናል አዲስ የሆናችሁ subscribe አድርጉ። ከዚህ በተጨማሪ ደግሞ ቪዲዮን like እያደረጋችሁ እንድታበረታቱኝ በፍቅር ቃል እጠይቃለሁ። አሁን ቀጥታ ወደ ቪዲዮ እንሄዳለን። አብራችሁን ቆዩ።
በአዲስ አበባ ከተማ ሀገረ ስብከት አድባራትና ገዳማት ስራ ለመቀጠር እጅ መንሻ ክፍያ እንደሚጠየቅ ተዘገበ።
ይህንን ቪዲዮ ተመልከታችሁት ምን ያህሎቻችሁ በሀዘን ልባችሁ ዝቅ ብሏል? ቪዲዮ like እና copy link በማድረግ ብዙዎች ጋር እንዲደርስ እንድታገዙኝ ጠይቃችኋለሁ። እንግዲህ በአዲስ አበባ ሀገረ ስብከት ውስጥ የሚፈጸሙ አስነዋሪ ተግባራት ከቀን ወደ ዕለት የምንሰማቸው ነገር ለጆሮ ጭው የሚያደርጉና እጅግም የሚያሳፍሩ አንገትንም የሚያስደፉ ጉዳዮች እየሆኑ እየተባባሱ መጥተዋል። ግን ዛሬ አንድ ቪዲዮ ልጋብዛችሁ እፈልጋለሁ። የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ ሊቀ ማእምራን የማነ ዘመንፈስ ቅዱስ ከማህበረ ቅዱሳን ቴሌቪዥን ጋር ያደረጉት በሁለት ክፍል የተደረገ ቃለመጠይቅ አድርገው በአዲስ አበባ ሀገረ ስብከት ዙሪያ የሚነሱ በርካታ ጥያቄዎችን መልሷል። በዚህ መርሃ ግብር ላይ ዋና ስራ አስኪያጁን ደግሞ የመልሳቸው ብስለት፣ በአዲስ አበባ ሀገረ ስብከት ውስጥ እየተፈጠሩ ያሉ ችግሮችን ለመፍታት እየሄዱበት ያሉትን ርቀቶች ደግሞ ለማድነቅ ተገድጃለሁ። እናንተ መርሃ ግብሩን ሙሉ እንድትከታተሉ ትጋብዛችኋለሁ። ከዛ በኋላ በአዲስ አበባ ሀገረ ስብከት ውስጥ ላሉ ችግሮች እኛ ምን አይነት አስተዋጽኦ ማድረግ እንዳለብን፣ ምን ድጋፍ ማድረግ እንዳለብን እንድትገነዘቡ በዛውም ደግሞ የራሳችሁን ውሳኔ እንድትይዙ ጠይቃችኋለሁ።
ማን ነው ሙስና እየበላ ያለው? ማን ነው የጠየቃቸው? ተጨባጭ የሆነ ነገር የለውም። ለእገሌ ከፍዬ የሚልም የለም። የሚታወቅ ነገር የለም። እነዚህን ነገሮች ለመቅረፍ ባለጉዳዩን ፊት ለፊት ከማግኘት የበለጠ የተሻለ አሰራር የለም። ባለጉዳዮችን እዚህ ቢሮ ውስጥ አላስተናግድም። ወይ እዚህኛው ትንሹ አዳራሽ ነው ወይ ሜዳ ላይ ነው የማስተናግደው። ፊት ለፊት ነው የምንገናኘው። በጣም በርካታ ከሆነ ደግሞ ዛሬ የዋልንበት የስብሰባ አዳራሽ ክፍት ነው የምናስተናግደው። ጥያቄው በሙሉ ህዝብ እየሰማው ነው የምናስተናግደው። እዚህ አድርጌ የሚል አሳማኝ ነገር የለም።
ሀሜት ነው ብለው ያስባሉ?
ሀሜት ላይሆን ይችላል።
እንግዲህ እንዳያችሁት ነው። ከትናንት በፊት ተመሳሳይ የሆነ ቪዲዮ ለቅቄላችሁ ነበረ። አንድ የደብር አስተዳዳሪ ቤተክርስቲያኗን በመወከል በሚሊዮን የሚቆጠር ገንዘብ በመበደር ከ3 በላይ የግል ህንፃዎችን እንደገነባ በመረጃ አሳውቂያችሁ ነበረ ማለት ነው። ከዚህ ጋር በተቀራረበ ደግሞ ይህን በተመለከተ ብፁዕ አባታችን የጠቅላይ ቤተ ክህነት ዋና ስራ አስኪያጅ አቡነ አብርሃም ሰሞኑን በአደባባይ አምርረው እስኪናገሩ ድረስ ማለት ነው፣ አንድ የቤተ ክርስቲያን ተማሪ ከ15 ዓመትና ከ20 ዓመት በላይ የሆቴል ፍርፋሪ እየበላ ተምሮ እንደገና ደግሞ ለመቀጠር ለጆሮ የሚዘገንን ገንዘብ እየተጠየቁ፣ እኔም እንዲሁ እኔ ባለሁበት አካባቢ የማውቀው እውነታ ስለሆነ ማለት ነው፣ በእውነት በእውነት ማንም የቤተክርስቲያን ልጅ ነኝ የሚል ሁሉ አምርረን ልንቃወመው የሚገባ ነገር ስለሆነ በአደባባይ ልንቃወመው ይገባል ማለት ነው። ወደ ቀጣይ ቪዲዮ ልውሰዳችሁ።
ወደ ሀገረ ስብከቴ ከእናንተ ጋር መጯጫሁ ይቀለኛል ብዬ ትቼው መምጣቴ ይታወሳል። እዚህም ያሉት እንዴት ትመጣለህ ሂድ እዚያ ሲሉ ነበረ። የሆነ ሆኖ አንድ ነገር ሰማሁ።
ልንገራቸው አልንገራቸው አላስታውስም። እልከኛ ቢጤ ሳልሆን አልቀርም። እማውቀው ኃይለኛ ሳይሆን እልከኛ የሚባለውን ልውሰደው። የማይሆን ነገር ከሆነ አንገቴን የሚለውን እመርጣለሁ። እና አባቶች እየደወሉ ቀረሁኝና ሰኞንም እሁድ ነበር መመለስ ያለብኝ። እሁድም ቀረው፣ ሰኞም ቀረው። ሰኞ ማታ ላይ ተሎና ተሎና የሚል ድምፅ ይስተጋባል። አይ አይ አልመጣም፣ እዚያው እናንተው ጨርሱ የሚል አቋም ይዤ ነበረ። ከዚያ አንዲት ስልክ መጣች። ከምሽቱ ለ3 ሰዓት ምናምን ጉዳይ ናት። እንዴ እውነት ነው እንዴ የሚባለው አባ አሉ። ምንድን? Resign አድርገህ ተሎ ጥፋ ተብለህ እኮ ነው የጠፋ ከዚህ አሉ። ማን ነው resign አድርግ ጥፋ የሚለኝ አልኩ። አይ እንደው በመንግስት በኩል ይሄን ተብለሃል አሉኝ። ለምን እንዳትሾም እዚህ ውስጥ እንዳትገባ አስቸጋሪ ሰው ስለሆንክ። እኔ ያው በሉሽ ጨረስን ደህና ሁኑ አልኩ። አሁን እልክ መጣ።
ደመናን ያለ ድምፅ የሚመራው፣ አየርን ሳይታይ የሚያስጉዘው እሱ ኃያሉ አምላክ እግዚአብሔር ስሙ የተመሰገነ ይሁን። የምትሰሙትን ቃል ሁሉ በልቡናችሁ ጽላት ይጻፍላችሁ። ሁላችሁም ልቡናችሁን ለሰራዊት ጌታ ለእግዚአብሔር አስገዙ። ዘንድሮ የዘመን መለወጫ ረቡዕ ቀን ሊሆን ነው። የዚህ ነገር ምስጢር ምንድን ነው? ዛሬ የምንማረው አሁን እሱን ነው። 2017 ሮብ ቀን ሊውል ነው እና ምን ይሁን? ኦርቶዶክሳውያን ከምን ጊዜም በላይ ከኦርቶዶክስ አስተምሮ እየሸሻችሁ ያላችሁ ብዙዎች አላችሁ። አስተማሪዎች፣ የዩቱብ ዘጋቢዎች፣ የቲክቶክ አቅራቢዎች፣ ሁሉንም የሚመለከት ነው። እከሌ እከሌ የሚባል ነገር አይደለም። የምትፈልጉት የሚያስደነግጥ ርዕስ፣ ከሚሰጠው ትምህርት ጋር የማይገናኝ ርዕስ፣ ከእውነት ጋር ሳይሆን፣ ከወንጌል ጋር ሳይሆን፣ ከመጽሐፉ ጋር ሳይሆን በጣም እጅግ የራቀ ነገር፣ አስደንጋጭ ርዕስ ፈለጋችሁ፣ ሁልጊዜ የደነገጠ ሕይወት ትኖራላችሁ። ከእግዚአብሔር ቃል ይልቅ የምትከተሉት ሰው፣ ከወንጌል ይልቅ የምትከተሉት ሰው፣ እከሌ የሚባሉ እዚህ ጋር ተነሱ፣ እከሌ የሚባል አጥማቂ በዚህ ጋር መጣ። እስከ መቼ? 2012 ላይ የዓለም ብርሃን ኢትዮጵያ በቃ ሆነች፣ 2012 እንዲህ ነው የሚሆነው ተባለ። ያኔም ስንናገር ያስተዋለ ያስተውላል፣ የማያስተውል ግን ዛሬም እንደጨለመበት ይገኛል። ከዛ ወደ 2015 ከፍ አለ። በዚህ ጋር ኤልያስ መጣ ተባለ፣ በዛ ጋር ሙሴ ተገለጠ ተባለ። 2015 ኢትዮጵያ ተባለ። 2015 አለፈ፣ 2 ዓመት ሞላው። ለማንኛውም 2017 ዘመነ ማቴዎስ እሮብ ቀን ሆነ። ምን የተለየ ነገር አለው? ቀናት እግዚአብሔር የፈጠራቸው ናቸው። በእያንዳንዱ ነገር እኮ ክርስቶስ ያደረጋቸው ነገሮች አሉ። እነዚህም በተለይ ከትንሣኤ በኋላ ባሉ ሳምንቶች ውስጥ ባሉ ትምህርቶች ውስጥ ማየት እንችላለን። የዘመን መለወጫ ግን ቁጥር ነው። ልብ በሉ፣ የዘመን መለወጫ ቁጥር ነው። አሁን የሚያስደንቀው ደስ የሚለው ለምሳሌ ጥንተ ስቅለቱ መጋቢት 27 ነው። ክርስቶስ የተሰቀለበት ጥንተ ስቅለት መጋቢት 27 ነው። ይሄ መጋቢት 27 እላዩ ላይ አርብ ቀን ሲሆን ውይ ዕለቱን ገጠመ ይባላል። ደስ ይላል። ዕለቱን ገጠመ ይባላል። እንደሱ ማለት ነው። ስለዚህ ከነዚህ የተነሳ ነው በዓላትን የምናየው። የዘመን መለወጫ ቁጥር ግን ዓለም ከተፈጠረ ጀምሮ ያሉ ነገሮች ዘመን መለወጫ ሮብም ሊሆን ይችላል፣ አርብም ሊሆን ይችላል፣ እሁድ ቀን ሊሆን ይችላል። ምንም ከነዛ ቀናት ጋር የሚያገናኘው ነገር የለም። መስከረም 1 በየትኛውም ቀን ቢሆን የሚገናኝ ነገር የለውም። ስለዚህ አሁን አብዛኛውን ጊዜ ሁከት ውስጥ ትገባላችሁ። ምን ሊሆን ነው በዚህ ቀን? ምን ሊከሰት ነው በዚህ ቀን? ጌታችን እኮ ሁሉንም ነገር ነግሮናል። ክርስቲያኖች የደበቀን እኮ ምንም ነገር የለም። ኦርቶዶክሳውያን አስቀድሜ ነገርኳችሁ እኮ የሚለው ማቴዎስ ወንጌል ምዕራፍ 24ን እኮ ራሱ ክብር ይግባው፣ በልብ መታሰቡ በቃል መነገሩ ከፍ ከፍ ይበል፣ የሚያስጨንቃችሁን ሁሉ ከእግራችሁ በታች ይጣል፣ የሚያውካችሁን ቆርጦ ይጣልላችሁና ኃያሉ አምላክ የሰራዊት ጌታ እግዚአብሔር ኢየሱስ አስቀድሜ ነገርኳችሁ እኮ ብሎ የሚነግረን የተጻፈው ወንጌል ላይ እኮ አለ። እኛ ክርስቶሶች ነን የሚሉ እንደሚነሱ አስቀድሞ ነግሮናል። በቤት ነው በልፍኝ ነው ወይም በአደባባይ በበረሃ ቢሏችሁ አትመኑ ብሎ አስቀድሞ ነግሮናል። ማንንም ሰው ተከትላችሁ አትጥፉ ብሎ አስቀድሞ ነግሮናል። ከኔ ጋር ሁኑ ብሎ አስቀድሞ ነግሮ። የተከበራችሁ ክርስቲያኖች ይሄ በዚህ ቀን ገጠመ፣ ይሄ በዚህ ቀን ዋለ ከምን ይልቅ የዛሬ ዕለት ነች ያንተ ዕለት። አሁን መስከረም አንድ ቀን ያቺ ቀን ሁሌ ያለች ቀን ነች። መስከረም አንድ ስንት መስከረም አንድ አሳለፍን? ይኸው 8000 ዓመት እኮ ሞላ አይደለም? 7517 ዓመት መስከረም አንድ አለች። ይሄን ሁሉ ሺህ ዓመታት ረቧለች። የራሳችንን ህይወት እንለውጥ፣ የራሳችን ልቡና እንቀይር። ብርሃነ ዓለም ቅዱስ ጳውሎስ በረከቱ ይደርባችሁና በሮሜ መልእክቱ ምዕራፍ 12 ከቁጥር 1 ጀምሮ የሚነግረን ምንድን ነው? ወንድሞቼ እህቶቼ፣ ይህን ዓለም አትምሰሉት፣ በልባችሁ መታደስ ተለወጡ ነው የሚለው። ስለዚህ የንስሐ ህይወት በየቀኑ ያስፈልገናል። ይሄ ቀን በዚህ ሆነ፣ ይሄኛው በዚህ ሆነ፣ አሁን ዘመን መለወጫ ሮብ ቀን ሆነ እና ሮብ ቀን የሆነ እንደሆነ ምን ተጽፏል? ምን ተነግሯል? ስለዚህ አትናወጡ። ሕይወታችሁን በእግዚአብሔር ቃል ምሩ። በየዕለቱ ከአምላካችሁ ጋር ተገናኙ። በንስሐ ሕይወት ታጠቡ። ሁልጊዜ አንዳንዴ በዚህ ዘመን ይሄ ዘመን ሲመጣ እንዲያደርጋለሁ ብላችሁ ቃል የምትገቡ ሰዎች አላችሁ። ጥሩ ነው ካደረጋችሁት። ዛሬ ነው የመዳን ቀን የተባልከው፣ ነገ አይደለም። ለሚቀጥለው ዓመት ይሄንን እተወዋለሁ፣ ዛሬ ነው መተው ያለብህ። የምን ቀጠሮ ነው? ኃጢአትን ለመቁረጥ፣ ንስሐ ለመግባት፣ ስጋው ደሙ ለመቀበል፣ በእምነት ለመጽናት፣ እውነተኛ ሰው ለመሆን፣ ትምህርትህን ለመማር፣ ስራህን ለመስራት፣ ንግድህን ለመነገድ። የምን ነገ? ዛሬ ነው። ነገን አታውቃትም፣ እሷም አታውቅህም። ምን እንደሚመጣ ታውቃለህ ነገ። ዛሬ ስራ፣ ሰው ነህ። ዛሬ ተነስ፣ ሰው ነህ። ተነሽ ዛሬ፣ ዛሬ ስሪ። ዛሬ ሐሙስ ነው፣ ሮብ ቀን ዋለ፣ እንዲህ ሊሆንብኝ ነው፣ እንዲህ ሊመጣብኝ ነው፣ አርብ ቀን እኔ አይቀናኝም የሚሉ ሰዎች አሉ። መንገድ መሄድ አልፈልግም አርብ ቀን የሚሉ ሰዎች አሉ። በጥንቆላ ህይወት ውስጥ የሚራመዱ ሰዎች አሉ። በርኩሰት ህይወት ውስጥ የሚቆሽሹ ሰዎች አሉ። ደግሞ የሚያሳዝነው የእግዚአብሔርን ቃል በዚህ መንፈስ ለመምራትና ለመውሰድ የሚነሱ ሰዎች ካሉ ከዛ ሐሳብህ ላይ ጭንቅላት ላይ ትጠመጥሚ ትጠመጥሚና ትጠመጥም ትጠመጥምና አባ ከሌ ጋር ትሄድና ደግሞ ያን ያጠራቀምከውን ትተፋና ልክ በቃ እንትን የሆንክ ይመስላል። አትታለሉ። እግዚአብሔርን የሚያክል አምላክ አላችሁ። ደሙን አፍሶ በቀራኔው አደባባይ የገዛችሁ የዋጃችሁ ኢየሱስ ክርስቶስ ስለ እናንተ ያውቃል። ከ10 ደቂቃ በኋላ የሚሆነውን እንኳን የማታውቁ እኔ እንድትጸኑ ነው የምነግራችሁ። የራሴንም አይደለም የምነግራችሁ። እንጽና፣ በእግዚአብሔር እንጽና። የሚቀበል ይቀበለዋል፣ የማይቀበል ክርስቶስንም አልተቀበለም። እንኳን እኔ የምናገረውን ቀርቶ የምነግርህ ግን የክርስቶስን ቃል ነው። አንድ ቀን ግን ታገኛታለህ። በቀጠፍክበት ቅጥፈት፣ በዋሸህበት ውሸት፣ በሄድክበት የተሳሳተ ጎዳና አንድ ቀን አታመልጥም። ይህንንም አወቅ፣ እንደማታመልጥ እወቅ። ከእውነተኛዋ መንገድ ፈንገጥ ያለ ሁሉ እንደማያመልጥ ማወቅ አለበት። የመጨረሻዋን ሳንቲም ሳትከፍልም አትወጣም። እሱም ደግሞ ሲፈቀድልህ ነው። ከፍለህም የምትወጣው ሲፈቀድልህ፣ ከፍለሽ የምትወጪው ሲፈቀድልሽ። በእውነተኛይቱ የኦርቶዶክስ እምነት ጽኑ።
ማንም ተነስቶ ሰንሰለቱን በጥሶ የመጣ ሁሉ ያስትሃል እንዴ? በሱዳን መተት፣ በናይጄሪያ ርኩሰት ትቆሽሻለህ እንዴ? የእግዚአብሔርንስ ቃል እያጣመምክ ዛሬ እንዲህ ሊሆን ነውና እንዲህ ሆነ፣ ዛሬ ሰማይ ሊከፈት ነው፣ ተዘጋጅተሃል ወይ? ትላንት ያስተማርኩትን ተመልከት። ማ ላይ ነው ሰማይ የሚከፈተው? አንተ ላይ ነው የሚከፈተው? ማ ላይ ነው የሚከፈተው? ዝሙቱን መች ተው ነው? ጣዖት አምልኮት የበዛበት፣ ርኩሰት የበዛበት ዘመን፣ ይሄ ዘመን የቅድስና ይሆናል ብለህ ታስባለህ እንዴ? ኢየሱስ ክርስቶስ ስለሚመጣው ዘመን የነገረ ዘመኖቹ ክፉዎች ናቸውና አንተ ደግ ሁን፣ ዘመኖቹ ክፉዎች ናቸውና አንቺ ደግ ሁኚ። የእግዚአብሔር ቃል ይሄ ነው። ዘመን መለወጫ መስከረም 1 ሮብ ቀን ዋለ ዘንድሮ ምን ይሆን ሚስጥሩ? ክርስቲያኖች፣ መሲሐውያን፣ ኦርቶዶክሳውያን ምንም ሚስጥር የለውም። በቃ መስከረም 1 ሮብ ቀን ዋለ። ራስህን ለውጥ፣ ራስሽን ቀይሪ፣ በንስሐ ሕይወት ተመላለሱ። እውነተኛይቱን የኦርቶዶክስ እምነት ይዛችሁ ቆዩ።
Nicodemus, like when we think of Nicodemus, I think a lot of us think of him some kind of like old, very serious person. But honestly, in how it's reflected in the Gospel of John, he's very much like a child. He's just curious and in awe of Christ. So he just goes and wants to learn about him. And we see in the consistent conversation, he says, "How can these things be? What does this mean? How does this mean?" Like a child would. Isn't what a child says nowadays? "Why? Why? Why?" That's all they say. Nicodemus was doing the same thing then, and he was very old. So in our own day-to-day lives, in our orthodoxy, our very deep, deep tradition, we should seek to be like Nicodemus and be in awe of our Christ. Like, think of one thing that you think, "Wow, this is so amazing. How can I learn more?" Ask the clergy. Look, go through the traditions in the books of our forefathers. Learn about the tradition of our faith, the theological mysteries of the faith. Because these are things that really bring us to love Christ, as it did for Nicodemus. This conversation by itself led him to make that bold proclamation of going to bury him.
ዛሬ ከኔ ጋር የነበረን ቆይታ ይህንን ይመስላል። በእርግጠኝነት እንደወደዳችሁ ታምናለሁ። ቀጣይ በሌላ መረጃ እስከምንገናኝ ሰላማችሁ ይብዛልኝ። ከዚያ በፊት ግን አንድ ነገር ላሳስባችሁ እወዳለሁ። ይህንን ቪዲዮ subscribe እና like ሳታደርጉ እንዳትወጡ። ደህና ቆዩ።